ነው።
ባለቤት የተሞተ በኋላ ገባብኝ።
ችግር ገባ።
አላውቀውም ችግር ከዛ በኋላ ነው ችግርን ያወቅኩት። ልብስ እንኳን እኔ አንድ ቀን እንዲህ አድርጌ ፍራንክ አውጥቼ ገዝቼ አላውቅም። ተየት እድሜ ለእናንተ፣ እድሜ ለጣርቃ።
የጆሮዬን ችግር በይበልጥ የከፋ ቦታ ላይ ያመጣብኝ የብረታ ብረት ውስጥ በጣም ጩኸት መስማት በማይገባ
Grinder ምናምን ስለሚጮህ።
ደግሞ መንገዱ ራቆ ሰፈር እንዳያይ ሩቅ ቦታ ሄጄ እለምናለሁ እንዳይሰድቡኝ እያልኩ።
ሰላም እንደምናላችሁ። በሀገር ውስጥም በመላው ዓለም የምትገኙ የብርሃን ልጆች የበጎ ማዕድ ተጠቃሚዎች አንደበት የሚለው ፕሮግራማችን ተከታታዮች፣ መምህር ያሬድ ብርሃኑ ነኝ። ዛሬ እንግዲህ በበጎ ማዕድ የድጋፍ መርሃ ግብራችን ውስጥ ተጠቃሚ ከሆኑት መካከል ወይዘሮ የተመኝ አደም ይባላሉ። እሳቸው ቤት ነው የምገኘው። ዛሬ ከተጠቃሚዎች አንደበት በሚለው ፕሮግራማችን ደግሞ ከእሳቸው ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉ ጠይቃለሁ። እንግዲህ የብርሃን ልጆች ሚዲያን like፣ subscribe እና share በማድረግ ለሌሎችም እንድታጋሩ በዚህ አጋጣሚ መልእክቴን አስተላልፋለሁ። በጎ ማዕድ ይቀጥላል። እንደምን አሉ እማማ የተመኝ?
አሁን ደህና ነኝ።
ደህና ኖት ወይ? እንዴት ኖት? እየበረቱ ነው?
አዎ ተመስገን።
ዛሬ እንግዲህ እርሶ ቤት ተገኝቻለሁ። ከእርሶ ጋር ጨዋታ እናደርጋለን። እስቲ እማማ የተመኝ የት ተወለዱ?
ወሎ ቦረና አማራ ሳይንት። ከዛ
በስንት ዓመተ ምህረት ነው የተወለዱት ያስታውሱታል?
አላውቀውም። የድሮ ትምህርት የለን። እኔ አሁን ሀሁ አላውቅም።
ስንት ዓመት ይሆኑታል አሁን እድሜው ስንት ይሆናል?
100 ዓመት አይሆነኝም።
አይ 100 እንኳን አይሞላትም ገና ኖት። እንደው 70 ወይ 75 አካባቢ።
ወደ 80 እሄዳለሁ።
80 ደርሰዋል?
ደርሳለሁ እንዴ። ልጆች እንኳን የትና የት እዛ ያሉት አግብተው ወልደው።
እሺ እስቲ አማራ ሳይንት ተወለዱ። ከዛ በኋላ እንዴት ልጅነቱን እንዴት የልጅነት ጨዋታዎትን እስቲ ይንገሩን። እድገቶት በልጅነቱ እንዴት አደጉ?
ጨዋታ ልጅነታችን ዘፋኝ ነበርኩኝ። አታሞ እየመታሁ ዘፍናለሁ።
እዛ ወሎ እያሉ?
ልጅ ሁኜ ህፃን ሁኜ ነው ያገባሁትም።
በስንት ዓመተ ምህረት አገቡ? በስንት ዓመቶት?
በ15 ዓመትም ኧረ አይሆነኝም።
ሲዳሩ?
አዎ እሱ ጋር ያው ሰልጅነት ባሌ ስጋባ እንኳን እኛ ተሱ ተባሎቻችን ጋር አንተኛም። ተባሌ ጋር ተቤተሰብ ጋር ነው የምተኛው፣ ተሱ ቤተሰቦች ጋር።
ልጅ ስለሆናችሁ።
አዎ ልጆች ስለሆን እና በዚህ በዚህ አደግኩ። ሁለት ወለድኩ።
እዛው እያሉ ሁለት ልጅ ወለዱ?
አዎ እዛው እሱ ጋር ሁኜ ሁለት ወለድኩ። ሌላ አላውቅም። ከዛ ጠፍቼ አዲስ አበባ ገባሁ።
አዲስ አበባ የመጡት መቼ ነበረ? በዘመኑ
በጃንሆይ ጊዜ ነው የመጣ። ጃንሆይ እኔ እንደመጣ በሰኔ መጥቼ እሳቸው በግር እንትን አሉ። በሰኔ እዚህ ገባሁ።
እሺ አዲስ አበባ።
አዲስ አበባ እሳቸው እኔ ተገባሁ በኋላ ነው ግርግሩ የመጣውና ያው ስልጣን
የወረዱት። ስለዚህ ከዛ ዘመን ጀምሮ እዚህ አዲስ አበባ ነዋሪ ነው። ምን ይሰሩ ነበር?
ሰው ቤት ተቀጥሬ።
እስቲ ምን ምን ይሰሩ ነበር ያኔ?
እዛ ቤት ሰው ቤት ተቀጠር በአንድ ብር ነው የተቀጠርኩት።
በአንድ ብር ደሞዝ።
በአንድ ብር ደሞዝ።
እሺ።
አሁን እዛ ስሰራ 5 ወር ሰርቼ 5 ብር ይዤ ወጣሁ። የምሰራው ምን የዛ ድሮ እንጀራ ጋግራለሁ፣ ወጥ እሰራለሁ፣ ቤት አጠዳለሁ፣ ልብስ አጥባለሁ። ምንም አልሰራው የለኝም። ከዛ እንግዲህ ተጣላ ሴትዮዋ ጋር አልቻልኩም። ተነስቼ ወደ ትዳር ገባሁ።
እዚህ አዲስ አበባ መጥተው ሌላ ሁለተኛ ባል አገቡ።
አዎ።
እዚህ ቤት ነው የገቡት? ያኔ የእሱ ነበር የባለቤቶት ቤት ነው ይሄ ወይስ እርሱ ነው?
የባለቤቴ።
የባለቤቶት ቤት ነው። ትዳር መስርተው እዚህ ቤት ነው የገቡት። የቀበሌ ነው አይደል ይሄ ቤት?
አዎ የቀበሌ ነው። የዚህ ባለቤቷ አይቺ ልብስ የምታጥበው ነው የእሷ እናት ነው።
አሃ በውርስ የተላለፈ ነው። ከዛ በኋላስ ትዳር እንዴት ነበር? ሁለተኛ እንግዲህ የመጀመሪያው
ትዳሬ ጥሩ ነበረ።
እሺ።
በነዚህ አባት ችግር አላቅም። መስጠት ነው እንጂ አብሬ ተሰው መብላት ነው እንጂ ችግር የሚባል አላቅም ነበረ። ከዛ በኋላ እነዚህ አባት ሲሞትብኝ ዘመድ የለኝ፣ ወገን የለኝ፣ እህት የለኝ፣ ወንድም የለኝ። ምን ልሁን? የሰው ልጅ አዝዬ ሄጃለሁ የኔ ነው ብዬ የአእምሮ ጭንቀት መጥቶብኝ።
የት ነው የሄዱት? ልመና?
እንትን ጊዮርጊስ እቃ ልገዛ ነው እንጂ መርካቶ ጊዜ መርካቶ ተሳስቼ የሰው ልጅ አዝዬ ሄድኩ።
ተሳስተው?
ጭልፋ ምናምን ሁላ ይዤ የማልሄድበት የለኝም። ከዛ በኋላ እኮ ነው መንጀጆ የተባልኩት። መንጀጆ አለኝ። ከዛ ያው እንደዛ ሲሆን ሲሆን ሰው ቤት ግር ስገባው ከሀገር አገባው እነሱን ለማሳደግ ተሳቱ የሰው ፊቱ ለብልቦኝ እዚህ ደረጃ መቼም አደረስኳቸው። ይኸው እችም ጆሮዋ ተያዘብኝ አሳድጌ፣ ያም በ14 አመቱ ነው ጦር ሜዳ ሄዱ። የእሷ ታናሽ ነው ጦር ሜዳ የሄዱ።
አሁን አዲስ አበባ ከመጡ በኋላ ሁለት ልጅ ነው የወለዱት። አንድ ወንድ፣ ሶስት ነው የወለዱት።
አንዷ አለች እዚህ ዘበኛ ሰፈር።
ሶስት ልጅ ወለዱ ከሁለተኛ ትዳሩ።
ሶስት ልጅ ወለድኩኝ። ያው እስካሁን ድረስ አለሁኝ። ደግሞ እናንተን ሰጠኝ። ከዛ ስራ ደግሞ አሁን እንጀራ ጋገራውም ሁሉም ሲጠፋ ልመና ገባሁ። ምን ልሁን? አሁን እግዚአብሔር ይስጣቸው። መቼም ወጣቶች እግዚአብሔር ይስጣቸው። በአመት ባሉም ትንሽ ትንሽ አምጥተው ቤት ውስጥ ይሰጡኛል። ብሯንም አጠረቃቅመው አንተን ደግሞ ሰጠኝ በመሀል። እግዚአብሔር እድሜና ጤና ይስጣችሁ፣ ውላችሁ ግቡ፣ ሀገራችንን ሰላም ያርግልን። እና በእንደዚህ ነው ያሳደግኳቸው።
እስቲ ኑሮ እንዴት ነው ማማ የተመኝ? እንግዲህ በፊት ከባለቤቶ ይሰራ ነበር፣ እርስዎ ደግሞ የቤት እመቤት ሆነው ልጅ ያሳድጉ ነበር እና ድሮና አሁን እንዴት ነው የሚኖሩት? እስቲ ስለ ድሮ ያጫውቱን። ድሮና አሁን።
ተወኝ ልንገርህ፣ እኛ ድሮ ስመጣ ሰው ቤት ስንገባ ያው 1 ብር ነው። አንተ ስሙኒ ተያዝክ ቤትህን ታሟላለህ። የስሙኒ 1 ኪሎ ስጋ ነበር።
በስሙኒ 1 ኪሎ ስጋ ገዝተው በልተዋል።
በልቻለሁ። 5 ብር አንተ ተያዝክ ጌታ ነህ። በ5 ብር በ6 ብር ጤፍ 25 ኪሎ እንገዛለን። የ5 ሳንቲም የስሙኒ እንጀራ አምስት እንጀራ የሚገዛው እኛ ጥሩ ኑሮውን ነው የገፋ ነው። በዛን ጊዜ ፍቅር አለ፣ እንበላለን፣ አብረን እንጠጣለን፣ እንጫወታለን፣ እንቀልዳለን። ምንም ችግር አላውቅም። አሁን ነው ችግር።
መቼ ነው እስቲ እርሶ ቤት ችግር የጀመረው? ከባለቤቶት ሞት በኋላ ነው?
ባለቤት የተሞተ በኋላ ገባብኝ።
ችግር ገባ
አላውቀውም። ችግር ከዛ በኋላ ነው ችግርን ያወቅኩት። ችግርን አወቅኩት ከዛ በኋላ ምን ልሁን? የአእምሮ ጭንቀቱን ላይ ይመጣብኛል። አሁንም እንደው ትንሽ ጨነቅ ሲለኝ ቤቴ ትንሽ ጎደል ስትል ይጨንቀኛል። አልወድም።
እንግዲህ የብርሃን ልጆች የኛ ድርጅት በአረጋዊነት ድጋፍ ውስጥ አካቶት ላለፉት 2 ዓመታት በየወሩ ድጋፍ እያደረግን እንገኛለን። መጀመሪያ 500 ብር ነበር የምንሰጣችሁ፣ ከዛ 700 ብር ሆኗል። አሁን ደግሞ 1000 ብር በየወሩ እየሰጠናችሁ ነው ያሉትና ይሄ ገንዘብ እስቲ በእርሶ ህይወት ውስጥ ምን ለውጥ አመጣ?
እኔ ህይወቴን እሱ ነው የለወጠልኝ።
እስቲ ምን ያደርጉበታል እኛ የምንሰጠውትን ገንዘብ?
ያው መቼም ዘይቱም ያው 1000 ብር ገብቷል። ሺ አሁን ሁለታ ስገዛ ስንት ገዛሁኝ? አንድ 3ቱ ሊትር እንግዲህ ለ1500 1100 ነው 1200 ነው። ይሄ እንትኑ 5ቱ ሊትሩ የዛ ክፋይ ነው።
5 ሊትሩ።
አሁን እንግዲህ ተዛ ሁሉን ነገር ታችን አንጥቼ ገዝቼ እበላለሁ። ዘይት ልበልህ ጤፍ 25 ኪሎ እገዛለሁ ብል አሁን ትናንትና ስጠይቀው 4000 ብር አለኝ 25ቷን ኪሎ። አሁን ምን እንዴት ነው እንደዚህ እያደር እየቀጠለ ነው የሚሄደው? እንዴት ነው? ሽንኩርት 130 ገባ፣ ድንች እንደዚሁ። እኔ እንጃ እኔ እንዲሁ እንዴት ሆነን እንደምንኖር አላውቅም። አሁን በቤት ውስጥ
ስለዚህ እኛ የምናደርገው ድጋፍ አግዞታል፣ ጠቅሞታል፣ ለውጥ አለው፣
በጣም ጠቅሞኛል፣ ለውጥ አለው፣ ለውጥ አለው። እሱን አንጥቼ አሁን አንጥቼ በርበሬ ታለቀብኝ። ያው 2 ኪሎ 90 ብር ነው። ይሄ 900 ነው። እሱን ያላቅም ቁጥር ከ1000 ብር ላይ 5 10 100 ብር ነው የሚመልስልኝ። ሽሮዋን እገዛለሁ፣ በርበሬዋን እገዛለሁ። ጠቅሞኛል እንጂ አባዬ በጣም ነው የጠቀመኝ። ለልጆቼ ጧት ጧት ዳቦ ለእኔ ለህፃናቶች እኛም ዳቦ ገዝተን ጠቅሞኛል። ለእኔ በተለይ እንደ እናት ነው የጠቀመኝ። አበድሩኝ ይባል የለ ማን ይሰጣል? ያችን አንጥቼ ስኳሯንም ሁሏንም ገዛዝቼ ቤቴን እንትን እላለሁ፣ አሞቃለሁ።
እንግዲህ ይሄም አንዳንዴ አልበቃ እያለ የቤቱ ችግር ሰፊ ስለሆነ ወደ ቤተክርስቲያን አካባቢ ዞር ዞር እንደሚሉ ነግረውኛልና መቼ ነው እሱ የተጀመረው?
አሁን በቃ አንተ አንድ 3 2 ዓመት ነው እንደ 3 2 ዓመት ይሆነኛል
ስንት ዓመት ይሆናል? ወደ ቤተክርስቲያን ደጃፍ መሄድ ከጀመሩ።
አዎ ያርኩኝ።
ስለዚህ ኑሮ ስለከበደውት ነው ያን ማድረግ።
አዎ ኑሮ ከበደኝ። ልጁ ሄደ ጦር ሜዳ፣ ይችም ደግሞ ልጆች እዛ ላይ ስትመጣ ምን ልሁን እንደገና ተጨነኩኝ። ከዛች አንጥቼ ዳቦ ገዛለሁ ምን እላለሁ።
ቤተክርስቲያን ሄደው ምንድን ነው የሚያደርጉት? እስቲ ሰው እንዲያውቀው ይሄን ችግር።
ትምህርት ያው ተምሬ ያው እንደዚሁ ነው ቁጭ ብዬ እንደዚሁ ነው ያ መጥቶ እንደዚህ ነው የሚጥሎልኝ የሚሄደው።
ሰዎች ይሰጡታል። እድሜዎትን፣ አረጋዊነቱን
እንደዚህ እንደዚህ አልልም። ቁጭ ነው ዝም ብዬ ያሳዝናቸዋለሁ መሰል እንዲሁ ጣል አድርገውልኝ ይሄዳሉ። በእጄ እንዲያስጨብጠው ነው የሚሄዱት።
አሁን ዮሐንስ ቤተክርስቲያንም ሲሄዱ እንደዛ ነው የሚያደርጉት።
አዎ ቤተክርስቲያን ያው ደግሞ መንገዱ ራቆ ሰፈር እንዳያይ ሩቅ ቦታ ሄጄ እለምናለሁ እንዳይሰድቡኝ እያልኩ። አሁን አንድ ቀን አንዷ አይታኝ አንቺ ለማኝ ብላ ሰደበች።
የአካባቢ ሰው የምታውቅ የት ቤተክርስቲያን ሄደው ነው?
አካባቢ ሰው የምታውቀኝ።
ቅርብ ነው እዚሁ?
ሌላ ቦታ በመንገድ ላይ ስለምና
እንደው ርቀው የት ድረስ ሄደው ያውቃሉ? ማማ የተመኝ ሌላ ቤተክርስቲያን ከዚህ አካባቢ ውጭ ርቀት?
እኔ አልሄድም። ያው እዚህ ባገኝም ባጣም እሱ ሁለቱ ቦታ ነው።
ጊዮርጊስና ዮሐንስ ቤተክርስቲያን ነው።
ሌላ ቦታ አልሄድም።
እንግዲህ አሁን ይኸው ወደዚህ ነገር ውስጥ ሊያስገባው ችግር ነው አይደል?
ችግር ነው ችግር አሁን የምለብሰው ልብስ ሁላ የምታየው እናንተም ሰጣችሁኝ፣ ሌላም ደግሞ እያመጣ ይሰጡኛል።
እንጂ እርሱ ከድሮም ጀምሮ
ቤተክርስቲያን ስንሄድ ይሰጡናል። ለልጆችም ለእኔም ይሰጡኛል። ልብስ እንኳን እኔ አንድ ቀን እንዲህ አድርጌ ፍራንክ አውጥቼ ገዝቼ አላውቅም። ተየት እድሜ ለእናንተ፣ እድሜ ለጣርቃን፣ ጣርቃን ውሎ ይግባ፣ እናንተንም አውሎ ያግባልኝ የኔ አባት አንተ።
እስቲ በህይወቶት እስካሁን ባለው በመጡበት መንገድ ሁሉ ደስተኛ ኖት? እንዴት?
በፊት ደስተኛ ነበርኩ ታገር፣ ግን አሁን ደስተኛ አይደለሁም። እኔ አሁን ተሰው እንኳን አለና ሰው ቤት አልሄድም፣ መንደር አልሄድም። ደሃ ነኛ። ተነሱ ጋር ቁጭ ብሎ ማውራት አይችልም። አንተ እኮ ቤትህ ታልሞቀ ቤትህ እንትን ታላለ ማን ይወድሃል? እኔ ሰው ቤት ሂጄ አበድሩኝም አልልም። እግዚአብሔርን ሂጄ እሱን ደጅ እለምናለሁ።
በዚህ ሁኔታ ነው የሚኖሩት። እንግዲህ እርስዎን በእኛ ድርጅት በኩል የምትደግፎት ጣሊያን ሀገር የምትገኝ የምስራች ሙሉጌታ ትባላለች እና እስቲ አሁን ምስጋና አቅርቡ። ደግሞ አሁን የምስጋና ሰዓት ነው። እስቲ እርሶን በማገዟ በእርሶ ህይወት ላይ ለውጥ እንደመጣ ነግረውኛልና እስቲ ካሜራ እያዩ መርቋት፣ መርቋት።
እግዚአብሔር ይስጣት፣ እድሜ ይስጥሽ፣ ይስጣሽ ምስርዬ፣ ላይን ለስጋ ያብቃሽ እማዬ፣ እድሜና ጤና ይስጥሽ፣ ልጆችሽንም ይባርክልሽ፣ ለሀገርሽም ያብቃሽ እናቴ፣ ውለሽ ግቢ።
የምስራች ነው የምትባለው።
ያሬድዬንም እግዚአብሔር ያቆይልን። በሱ ነው ይሄ ሁላ ያገኘ ነው። ጤናሽን ይስጥሽ ልጄ።
እስቲ አሁን እንዴት ነው እየኖራችሁ ያላችሁት? በቤታችሁ ምንድን ነው የሚጎላው? ምናልባት አሁን የምስራችም ይሄንን ቪዲዮ ስለምታየው አሁን እኛ በየወሩ 1000 ብር እንሰጣለን። ያው በቂ አልሆነም ነግረውኛል። እኛም እናውቃለን። ይሄን ለማገዝ ነው እንጂ ሙሉ ለሙሉ በዚህ ሰዓት ይሄ ገንዘብ በቂ አይደለም። እስቲ ምንድን ነው የሚጎላው ቤታችሁ ላይ? እስቲ የሚጎላውን ንገሩኝ። የሚከብዳችሁ ምንድን ነው?
በጣም ይከብደኛል ኑሮ አባ።
ምን እህል ነው?
ዱቄት ጤፍ ሲያልቅብኝ እንጀራ ግዢ አሁን 20 ብር ነው። ለዚህ አሁን 40 50 ብርም አይበቃኛል ለአንድ ለቁርስ ለምሳ እንኳን እንጀራ ግዡ፣ የበርበሬው፣ የሽሮው፣ የጤፉ ምን ልበለው ይሄ የመንፈስ።
ስለዚህ አስቤዛው ነው የቤቱ አስቤዛ ነው የከበዱት። ኪራይ የለብዎትም፣ ነፃ ነው።
ኪራይ ነፃ አይደለም። ኪራዩን እንኳን 8 ብር ናት እንጂ የምከፍለው የድሮ።
በወር 8 ብር በወር 8 ብር ናት።
ቀንሶ ያው በወር 8 ብር ነው። አሁን ጨመሩብን ደግሞ 30 ብር ጨመሩ። አሁን 30 ብር ጨመሩብኝ። አንድ ላይ ስንት ሊሆን ነው?
38 ማለት ነው።
አዎ።
በወር 38 ብር ይከፍላሉ ለቤት ኪራይ። በአመት ነው የሚከፍሉት? በየወሩ ነው?
በየወሩ።
በየወሩ ለቀበሌ ይከፍላሉ።
አዎ ለቀበሌ ነው የምከፍለው።
ስለዚህ አሁን ትልቁ እናንተ ቤት ላይ እንደ ችግር የሚታየው የቀለብ ችግር ነው። ቀለብ ነው።
የቀለብ ችግር።
እንግዲህ ልጆት መከላከያ ወታደር እንደነበረ አውቃለሁ። ጉዳትም ደርሶበት መጥቷል። እና አሁን በምን ሁኔታ ላይ ነው ያለው? እሱ ሳያገዞትም ወይ?
እሱ አሁን ግን ልጅም ስለሆነ ለጡረታም ሲሉት በጣም እነሱን ይፈልጓቸዋል። አሁን እንትን ምንድን ነው ጥበቃ ነው ምናምን እገባለሁ እያለ ማመልከቻ ቀበሌም እያስገባ ነው።
ጉዳት ደርሶበታል።
አዎ፣ ሁለት ቦታ ተመቷል። አንዱ መኪና ተገልብጦ ገደል ገብተው አምስት ሰው ነው ስንት ወታደር ሞት አለ። እኔ አጥንቱ ሁላ የተሰበረው በሱ ነው በመኪና።
አሁን ሕክምና እየተከታተለ ነው ያለው። ዛሬም ጦር ኃይሎች ሄደዋል ብለውኛል።
ጎንበስ ቀና ማለት አይችልም። እዚህ ላይ ደግሞ በሱ ላይ ደግሞ ነርቭ መጣ፣ ያንቀጠቅጠዋል። እንደዚህ አፉም እጁም እንደዚህ እንደዚህ እንደዚህ። ገና ልጅ እኮ ነው ብታየው ያሳዝናል።
አዎ አይቼዋለሁ ከዚህ በፊት።
አይተኸዋል? አዎ። እንደዚህ ሆኖ ቤት ውስጥ ታዲያ ተዛ ትንሽም ተሰው ምንም ብሎት ይመጣ ተዚሽ ጋር ይገናኝ እያያዙልሃል። እኔ በዛን ጊዜ ወርቃለሁ።
ምን አይግባቡም?
አይግባቡም፣ አይግባቡም።
ሁለተኛ ልጆች ደግሞ የጆሮ የመስማት ችግር እንዳለባት ነግረውኛል።
እቺ ናት።
እስቲ ምንድን ነው የእሷስ ችግር ይንገሩን እስቲ።
የእሷ አሁን ችግሯ ብትመዘገብም ስራ እምቢ አላት። አለ ጆሮ ይሄን እንኳን ውልወላት እምቢ አላት። አለ ጆሮ ምን ታረቀዋለች? አሰማም እንዴት ላርግ እያሉ አሁን እንደው መቼም አሁን ቀበሌ ነይ እያሏት እንትን ይሏታል። ምንም እስካሁን ድረስ ምንም ነገር የለም። ምንም ነገር።
ሁለት ልጆች አሏት እሷ።
አዎ፣ ባንተው በዛው እንትን እርዳታ እንትን ገብተዋል ልጆቹ። ቀለም ወርቅ ማን ነው ስሙ? ራስ ደስታን ይሄ ልጆቹ የሚማሩበት።
ይማራሉ ትምህርት ቤት። ራስ አበበ እየተማሩ ነው። ሁለት ልጆች አሏት።
ሁለት። አዎ።
በትዳር አይደለም የምትኖረው?
የለም ትዳር የለም ትዳር። ትዳርማ አንድ እንደዚህ ብላ ያው ጆሮዋ ስለማይሰማ አባረራ።
በትዳር ነበር ትኖር ነበር በፊት።
ቤተሰቦቿ ጋር ነው። እሱም ደም ማነስ ደም ግፊት መጥቶበታል አሉ። እሷም እዚሁ እኔው ጋር እሱም ቤተሰቦቹ ጋር።
ስለዚህ አሁን ከሁለቱ ልጆች ጋር እዚህ ነው እየኖሩ ያሉት። ሁለት የልጅ ልጅ ይዘው።
አዎ፣ ሁለት የልጅ ልጅ ይዤ እሷ አንድ ላይ መቼም አንድ አራት ነን፣ እንደዛ አምስት መሆናችን ተብዙአየሁ ጋር አምስት ነን። አምስት ቤተሰብ ነን እና ጭንቀትም አለ። የቤት ነገር ውሃ፣ አሁን ውሃ እግዚአብሔር ጎረቤት ነው ውሃ የሚያስቀዱ። ውሃ ራሱ እንኳን የለኝም። ጎረቤቶቿ ነኝ ውሰዱ ቅኔ ቅጂ ተዝሁ እያሉ ያስቀዱኛል።
ስለዚህ ምናልባት አሁን የእሷን ሕክምና የምስራችም እንድታየው ፈልጌ ነው። ትንሽ መናገር ትችያለሽ? ሕክምና ማግኘት የምትችይበትን መንገድ አስቤ ነው። ተመልካቾቻችን እንግዲህ ከእማማ የተመኘ አደም ጋር ቆይታችን እንደቀጠለ ነው የሚገኘው። እማማ የተመኘ አደም እንግዲህ አሁን አዲስ አበባ ላይ መኖር ከጀመሩ ከ40 ዓመት በላይ ሆኖታል አይደል? እማማ የተመኘ ያልፋል። ከ40 ዓመት በላይ እንግዲህ እዚህ ኖረዋል። በቀበሌ ቤት ውስጥ ነው የሚኖሩት። ድሮ በትዳር ነበር ይኖሩ የነበረው። ከዛ በኋላ ባለቤታቸው ካረፈ በኋላ ሁለት ልጆቻቸውን ይዘው ሰው ቤት እየሰሩ ብዙ ውጣ ውረድን አልፈው አሁን አረጋዊ ናቸው። በአሁኑ ሰዓት እንግዲህ የብርሃን ልጆች የህፃናትና የአረጋውያን መንደር በቋሚነት ከሚደግፋቸው አረጋውያን መካከል አንዱ ናቸው። በዚህ አጋጣሚ እሳቸውን ደግሞ የምትደግፍልን ጣሊያን ሀገር የምትገኝ የምስራች ሙሉጌታ የተባለች የብርሃን ልጆች የህፃናትና የአረጋውያን መንደር በጎ ፈቃደኛ አምባሳደራችን ናት። በዚህ አጋጣሚ እኔም ማመስገን እፈልጋለሁ። አሁን መቀጠል የፈለግኩት ምንድነው፣ የማማ የተመኝ አንደኛዋ ልጅ የጆሮ ህመም ችግር አለባትና የጆሮ የመስማት ሁኔታው በጣም ዝቅተኛ ስለሆነ ስራም ሰርታ ራሷን መቀየር አልቻለችም። እስቲ የተወሰኑ ነገሮችን መናገር ብትችል ብዬ ነው ወደ እናንተ ያቀረብኳትና እስቲ አሁን ያለሽበት ሁኔታ ምን ይመስላል? ምን አይነት ሕክምናስ ነው የሚያስፈልግሽ?
ያው ሐኪሞቹ ያሉኝ የጆሮ ታምቡር መቀደድ ነው ያሉኝ እና የመስማትን ትንሽ በጣም እንትን ስላለው ያው የጆሮ ማዳመጫ ነው ትዕዛዝ የታዘዘልኝ። ያ የጆሮ ማዳመጫ ደግሞ በዚህ ሀገር ውስጥ ለመግዛት በጣም ከባድ።
ሁለቱም ጆሮዎችሽ ናቸው? የትኛው?
ማለት ሁለቱም ሳይሆን አንደኛው ነው።
የትኛው ጆሮ?
በዚህኛው በኩል ያለው ነው።
ይሄኛው ይሰራል።
ይሄ ያው እንዴት ልበልህ ይሰራል፣ ግን ብዙ እገዛ ያስፈልገዋል። ብዙ የመስማት እንትኑ እንትን አይልልኝም እና ስራም ለመስራት አልቻልኩም። ምክንያቱም ያው አዳምጠህ ተመላልሰህ ካልሆነ ይከብድሃል።
ግን ምን አይነት ስራዎች ሞክረሽ ታውቂያለሽ ከዚህ በፊት እስቲ?
ከዚህ በፊት የምንሰራው ፀጉር ቤቶች ሰራ ነበረ። የሴቶች ፀጉር ቤት።
ተምረሻል?
መማር ሳይሆን ያው በልምድ ከሰዎች ተጠግቼ ማለት ነው።
በልምድ ሰራ ነበረ፣ በማጠብ በመጠቅለል ሌላ እና ሹሩባዎች ነገሮች እሰራለሁ። ሌላ ደግሞ ያው ድሮ በእንትን ብረታ ብረት ምናምን እንደዚህ ብየዳ ምናምን ውስጥ ሰራ ነበረ። እንደዛም እና በይበልጥ ደግሞ ያው የጆሮዬን ችግር በይበልጥ የከፋ ቦታ ላይ ያመጣብኝ የብረታ ብረት ውስጥ በጣም ጩኸት መስማት በማይገባ
Grinder ምናምን ስለሚጮህ ልጅ ሆነሽ ነበር ትሰሪ የነበረው? ልጅ ሆነሽ ነበር ትሰሪ የነበረው?
አዎ፣ የዛኔ እንዲህ ጆሮዬ እንዲህ ሰላም እንትን ባለ ሰዓት ነበር የምንሰራው። ግን በዛን ሰዓት ችግር እንዳለው እኔ አላውቅም ነበረ፣ ጆሮዬ ማለት ነው። ከዛ ከስራ ላይ ከወጣሁ በኋላ ነው የመስማት ድምፄ በጣም ዝቅተኛ ሆነብኝ። ከዛ ወደ ሕክምና ስሄድ ያው የጆሮሽ ታምቡር ተቀዷል እና ማዳመጫ ነው ብለዋል። ከዛ በቃ ያው እስካሁን ድረስ ስራም አልሰራም። ያው በሰው ትከሻ ላይ ነው ያለሁኝ።
ስለዚህ አሁን የጆሮ ማዳመጫው ቢገዛልሽ ሊያግዝሽ ይችላል።
ወረቀቱ አለ እጄ ላይ የታዘዘበት።
ጠይቀሽ ነበር የገንዘቡ መጠን ስንት እንደሆነ? የገንዘቡ ምን ያክል ብር እንደሆነ ታውቂዋለሽ?
መጠኑን አላውቅም። ያው ወረቀቱ ላይ ስላለ አላውቅም።
እንግዲህ ተመልካቾቻችን እንዲሁም ይሄንን ቪዲዮ ትመለከታለች ብዬ ማስባት የብርሃን ልጆች የህፃናትና የአረጋውያን መንደር በጎ ፈቃደኛ አምባሳደራችንና ማማ የተመኝን ድጋፍ የምታደርግልን፣ እንግዲህ ማማ አንቺ የምትደግፊያቸው እናት ልጅ ናት እህታችንና የጆሮ ማዳመጫ ነው የሚያስፈልጋት። ይህን የጆሮ ማዳመጫ ካገኘች ቢያንስ ሰርታ እናቷንም ማገዝ ትችላለች። በዚህ ምክንያት ግን አሁን ላይ ስራ የላትም። ሁለት ልጆች አሏት። ያው ትምህርት ቤት አንደኛዋ ትምህርት ቤት ገብታለች። አንድ ነው የገባት ትምህርት ቤት፣ አንደኛዋ ልጅ ናት የገባችው። ሁለቱም ገብተዋል።
አዎ።
ሁለቱም ልጆቿ እንግዲህ ትምህርት ቤት ከገቡ መስራት ትችላለች ነገሮች ቢስተካከሉላትና። የምስራችም ሆነ ይህን ቪዲዮ የምትመለከቱ በሀገር ውስጥም በውጭ የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንግዲህ በጎ ማዕድ መስራት የማይችሉ ሰዎችን በማገዝ መጦር ነው። መስራት የሚችሉ ሰዎችን ደግሞ ወደ ስራ በማስገባት በመደገፍ እንዲሰሩ እድሎችን ማመቻቸት ነው የብርሃን ልጆች የህፃናትና የአረጋውያን መንደር ዋናው ዓላማችንም። ግን እንደማማ የተመኘ ያሉ አረጋዊ የእድሜ ባለጸጋን ደግሞ ዘመናቸውን እስኪበቃ ድረስ እየደገፍን እየተንከባከብን እየጦርን የመቀጠል ሀሳብ ነው ያለንና በዚህ አጋጣሚ ለማማ የተመኝ ልጅም የሚያስፈልጋትን የጆሮ ማዳመጫ መግዛት የምትችሉ ወይም ደግሞ ከውጭ ማስመጣት የምትችሉ ከስር በሚጻፈው አድራሻ ልታናግሩኝ ትችላላችሁ የመግለጽ እፈልጋለሁ። በመጨረሻ የምሎት ያው የልጆትንም የጤና ችግር በሂደት የሚያስፈልገውን ድጋፍ ጠይቀን የጆሮዋ ሁኔታ የሚሻሻልበትን ጥረት እናደርጋለን። እርስዎ ግን እንደው በመጨረሻ የሚሉት የሚያስተላልፉት መንገድ ካለ፣ አሁን ከእርሶ የሚጠበቀው በዚህ ሰዓት ንስሐ ገብቶ ስጋው ደሙ ተቀብሎ ቀሪ ዘመኖትን ደግሞ ከእግዚአብሔር ጋር ማድረግ ነው እንጂ ቤተክርስቲያን ደጃፍ ለሄዶ እንደገና በስተርጅና እጅ መዘርጋት ከእርሶ የሚጠበቅም ስላይደለ ያው ችግር ብዙ ነገር ውስጥ ያስገባል። በዚህ ደረጃ ያለው ዝግጁነት ምን ይመስላል? ስለሱ የሚያጫውቱኝ ካለ።
እንግዲህ ወዲያ አንቺም ተንግዲህ ወዲያ ምን እንሰራለን? ወደ እሱ ነን። አሁን ወደ እንትን ወደ ቁርባን ለመሄድ አስቤያለሁኝ። ለንስሐ አባቴም ተናግሬያለሁኝ። አሁን እንግዲህ እሺ እሳቸው እንዳሉኝ አሁን እቆርባለሁ ብዬ አስቤያለሁ። እንግዲህ ወዲያ ምን ይሰራል?
እየተዘጋጁ ነው።
ምንም አይደረግም። ወደ እሱ ነው እንግዲህ ወደ እሱ ገብቼ እንትን እላለሁኝ እና እግዚአብሔር እንግዲህ እንደፈቀደልኝ እሱ እንዳለ እኔ ታልኩ እኛ እንዳለ አይሆንም።
እውነት ነው።
እሱ ታለ እኔ እሱ ነው አዛኝም አባት እናቴ ዘመዴ ወገኔ እሱ ነው ገዳፌ። እናንተንም የላከልኝ እሱ ነው። እግዚአብሔር ደግ ነው፣ ቸር ነው። እግዚአብሔር ይስጣቸው። እዛም ውጭ ያሉትንም እሱ ይጠብቅልን፣ ለሀገራቸው ለወንዛቸው ያብቃቸው። አንተንም ደግሞ እድሜና ጤና ሰጥቶ ለትልቅ እንጀራ ያድርስህ የኔ እናት። ወልደህ ስምህ የማታህን ያሳምርልህ። ተሁሉም የማታ እንጀራ ነው። የጧት የትም ተሮጦ ይበላል። እና አንቺ እሷንም እግዚአብሔር ይስጥልኝ፣ እድሜ ይስጥሽ፣ ጤናሽን ይስጥሽ የኔ እናት። አንቺንም እንግዲህ እናንተን ያቆይልን።
አሜን። እሺ ማማ የተመኝ በርቱ። እንግዲህ አሁን ያሉትን ደግሞ ንስሐዎትን ጨርሰው ስጋው ደግሞ ተቀብለው ደግሞ እንግዲህ በአዲስ ህይወት ከእግዚአብሔር ጋር ቀሪ ዘመኖት እንዲያደርጉ እመኝሎታለሁ። ተመልካቾቻችን ከእማማ የተመኝ ጋር የነበረን ቆይታ ይህን ይመስላል። በቤታቸው ተገኝተን ነው ዛሬ ቆይታ እያደረግን ያለ ነው። እማማ የተመኝ ቅድም እንደገለጽኩላችሁ በብዙ ውጣ ውረድ ውስጥ አልፈው እዚህ ደረጃ የደረሱ አረጋውያን ናቸው። እንግዲህ የብርሃን ልጆች የህፃናትና የአረጋውያን መንደር በጎ ማዕድ የሚል የድጋፍ መርሃ ግብራችን አንድን አረጋዊ ወይም አንድን ህፃን ባሉበት የመደገፍ የማገዝ ሂደት ነው ያለው። በየወሩ 1300 ብር ነው እኛ ድጋፍ ስፖንሰር የምናስደርገው። ለአረጋውያኖቹ በየወሩ አንዳንድ ሺህ ብር እንሰጣቸዋለን። 100 ብር ቁጠባ አላቸው። የብርሃን ልጆች ደግሞ ለሚሰራው ስራ የአስተዳደርና የበጎ ፈቃደኞች ክፍያም ስላለብን 200 ብር እንቆርጣለን ከ1300 ብሩ ላይ ማለት ነው። በየወሩ አንዳንድ ሺህ ብር ለነሱ እየሰጠን እንግዲህ ላለፉት 2 ዓመታት እማማ የተመኘንም ስናግዝ ቆይተናል። እንግዲህ ይህንን ቪዲዮ የምትመለከቱ በሀገር ውስጥም በውጭም ያላችሁ እንደዚህ አይነት እንደማማ የተመኘ ያሉ አረጋውያኖችን ገና አሁንም በየቤቱ ጧሪ ደጋፊ የሌላቸው በየቤቱ ይኖራሉና ስፖንሰር በማድረግ አንድን አረጋዊ በመጦር በማስተማር ወይም ህፃናትን እንደ ምርጫችሁ ማገዝ ትችላላችሁ። ከታች ስልካችንን እንጽፋለን። ስለዚህ በጎ ማዕድ ይቀጥላል። ከተጠቃሚዎች አንደበት በሚለው ፕሮግራማችን እንግዲህ ዛሬ ከማማ የተመኝ ጋር ቆይታ አድርገናል። እንዲሁም ለልጃቸው የሚያስፈልጋትን የሕክምና ወጪና ምናልባት የጆሮ ማዳመጫም ገዝታችሁ መላክ የምትችሉ በአድራሻችን ታገኙናላችሁ። ለዛሬ የነበረን ቆይታ ይህን ይመስላል። ሰላም አሉ እማማ የተመኝ።